ኃይለ ኢየሱስን ወደ መድረክ።
አበባው ለምለሙ፣ ዛፉ ሳሩ ቅጠሉ።
ደግሞ አዲስ ሁሉም ዙሮች የተለያዩ ናቸው። የባለፈው ሳምንት በጣም ደስ ይል ነበር። ያው ማለት 100% የህዝብ ድምፅ ነው። እኔ ደግሞ ያው ደርሼ ነበር። ከማቀርባቸው ሁለት ሙዚቆች በተጨማሪ ለመትረፍን እና አሪፍ ነበር። ወደዚህ ዙር እንድሻገር አድርጎኛል ማለት ነው። ደስ ይል ነበር።
ፍቅሬ ሆይ ልንገርሽ፣ ምንም ይሁን ምንም እዚህ ቦታ ቀራት ብሎኝ እኔ አላምንም።
በ rhythm፣ በዜማ አረዳድ፣ በ color ከሁለቱ ሻል ያለ ብዬ የማስበው ኃይሌ ነው። ስለዚህ እሱን መርጫለሁ።
እኔ ለሁሉም ዝግጁ ሆኜ ነው የምመጣው። ማለት ተወዳዳሪ እስከሆንኩ ድረስ ለመትረፍ የሚባለው ሕግም እዚህ ደግሞ አዲስ ላይ ያለው የሆነ ሰው ለመትረፍ ላይ እንደሚደርስ ስለሚታወቅ ነው። ስለዚህ ከዛ መሀል አንዱ እኔ ልሆን ብችልስ ብዬ ተዘጋጅቼበት ነው የሚመጣው እና ለዛ ነው ጥሩ ውጤትም ላገኝ የቻልኩ ብዬ አስባለሁ።
ታዲያ ፍቅርም ቢሆን መልኩ ያንቺ እኮ ነው አምሳሉ።
ምንም የ range ችግር የለብህም። Rhythm ላይ በደንብ ነው የምትረዳው። የጉልበት ችግር የለብህም። ግን ማስዋብ በጣም ይፈልጋል።
በጣም አሪፍ ዘፈን ነው። ብቃትን የሚያሳይ ስራ ነው ይዘህ የመጣኸው።
እኔ አኩርተኸኛል።
እስካሁኑ ደግሞ ይሄኛው ደግሞ ለየት ይላል። ሁላችንም ማለት ወደ ስድስቱ ውስጥ ምርጥ ስድስቱ የሚባል ቡድን ነው። የአሁኑ ደግሞ ከእስካሁኑ ከበድ ይላል ማለት ነው። ያው እንግዲህ በቻልኩት አቅም ማለት አሁን ለሚቀጥለው ውድድር ብቁ ይሆናል ብዬ ያሰብኩትን ሙዚቃ መርጬ ለመወዳደር አስቤያለሁ።
ዋይ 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 ዋይ፣ ዓይንን ይማርካል አካል ሰውነቷ፣ አየነው ልዩ ነው ውበቷ፣ ቃሏም ይጣፍጣል እንደ ልጅነቷ፣ አየነው ልዩ ነው ውበቷ።
ማለት የራሱን ነው፣ የራሱን አካሄድ ነው እየሄደ ያለው። የራሱን አካሄድ እየሄደ እስካለ ድረስ ምንም አትችልም። ማለት እንደ ራሴ ደግሞ አዲስ አካሄድ ይሄ ከሆነ በቃ አሪፍ ነው ብዬ ነው የማስበው። ምክንያቱም አስቦበት እየተጓዘና አቅዶበት እየሰራ ያለ ስራ ስለሆነ፣ ከመጀመሪያው እኔም ተስማምቼ የገባሁበት ነገር ስለሆነ፣ ወደሽ እስከገባሽ ድረስ ደግሞ ምንም ልትያች አትችልም እና አሪፍ ነው።
ትታይ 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 አቤት ትታይ በአደባባይ፣ ትታይ በአገሩ ላይ፣ ትታይ በመስኩ ላይ፣ ትታይ ጎዳናው ላይ ዋይ።
እስካሁን አብራችሁኝ ላላችሁ፣ ለምታበረታቱኝ፣ አይዞ እያላችሁ vote ም ለምታደርጉኝ ለጓደኞቼ የህንደኬ ሙሉ አባላት እነ እመቤት እና አስቴር፣ ሙሉ የገረሳ ቤተሰቦች አመሰግናለሁ። Brother እንዲሁም ኤፍሬም። አሁንም በቀጣይ ደግሞ ለሚኖረኝ የውድድር ሂደት አብሮነታችሁ እንዳይለየኝ vote አድርጉኝ፣ በሀሳብም ደግፉኝ። በ897 B6 ብላችሁ ኃይለ ኢየሱስን እንድትመርጡኝ በአክብሮት ጠይቃለሁ። አመሰግናለሁ።
በቅፍሽ ከሞላው ክፋይ ላይ አጣሽ እንዴ ወዳጅ? ሀገሬን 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 ባይ ኢትዮጵያን ኢትዮጵያን ባይ። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ እናቴ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ ኢትዮጵያ እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ይቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? አይ ገና ሀገር ማለት ትርጉሙ አልገባንም። አይ የባንዲራ ኩራት ውሎ አልተረዳንም። አይ እንደ ታሪካችን እንደ ጥንት ቀደምቱ፣ አይ ለአንድነት እንጣር ወገኖቼ በርቱ። አይ ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦሽም፣ ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው፣ ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ እናቴ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ ኢትዮጵያ እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብክንክን ይቆጨን፣ ካብ ስደት ኢላ ምን ታሪክ አቆየን? አይ አላከበርንሽም ወልደሽ አልተጦርሽም። አይ ወንዛለሽ ሀብታም ነሽ አላለማንሽም። አይ አጥፊ ልጆችሽ ነን ይቅር በይ ሰብስቢን። አይ ኢትዮጵያ እናታችን ማሪን አትርገሚን። አይ ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። እግር ይዞ እንዴት አይሄድም? ሰው ወደፊት አይራመድም? ሕዝብስ ይዛ እንዴት አታድግም? ሀገርስ ለምን አትለወጥም? አፈር ይዛ ውስጧ አረንጓዴ ለምን እንዴት ይራባል ሆዷ? ለምን እንዴት ይራባል ሆዴ? ሀገሬ ሰው አጣሽ እንዴ? አመሰግናለሁ።
እናመሰግናለን ኃይለ ኢየሱስን። ግን ከፋኝ፣ ወቀሳውን ተቀብያለሁ። እኔ ምን ሰራው ብያለሁ ቁጭ ብዬ እየሰማው፣ ግን በበዓል ቀን የተቸኝ። እናመሰግናለን ኃይለ ኢየሱስ። ኃይለ ኢየሱስ የተወከለው በ A በ B6 የያሬድ ልጅ ነው። አሁንም እጃችሁ ላይ ስልካችሁ እንዳይርቅ SMS ማድረጋችሁ እንዳትረሱ። የሽዋ ከአንቺ ልጀምር።
ወይ እሺ፣
ወቀሳውን ተቀብለሻል?
እውነት ነው።
ምን ሰራሽ?
አይ አታዋርደኝ። ይሄ ትንሽ ልጅ ከፊት ለፊታችን ቆሞ ይሄን ምክር ሲመክር ትልልቅ የምንባል ሰዎች ብዙ የምናጠፈው ጥፋት አለ እና መስማት የሚችል ጆሮ ያለው ብንሰማ፣ ልብ ያለው ልብ ቢል ጥሩ ነው። መልእክቱ አሁን ለሁላችንም የሚሆን መልእክት ነው እና ይህን መልእክቱን ስላመጣህ በጣም ደስ ብሎኛል።
አመሰግናለሁ።
እናመሰግናለን።
ወደ ሙዚቃው ደግሞ ሲመጣ ቆንጆ ነው። ሁሌም እድገትህን አያለሁ። ምን ግን እንዳስተዋልኩኝ ታውቃለህ? ዛሬ more አንተ instrument ኡ ሳይገባ ያለው የነበረህ voice በጣም ነው የሚያምረው። Instrument ኡ ሲገባ እንትን ይላል፣ ያ ውበትህ የተወሰነ ይሸፈንብሃል እና ምናልባት የሚመስለኝ ከ instrument ጋር የረጅም ጊዜ ልምድ ስለሌለህ ይመስለኛል። So በጣም አሪፍ የሚሆንልህ እንደዚህ ከባንዶች ጋር በጣም practice እያደረክ ይሄን ውብ እንዲሁ ከ instrument ውጪ ቆንጆ ሆኖ የሚሰማውን ድምፅህን እዛም ጋር ሲገባ እንዳይሸፈንና ውበቱን እንዳይቀንስብህ ከባንድ ጋራ practice ብታረግ፣ ምክንያቱም የሆኑ የሆኑ ቦታዎች ላይ የከበደህ አንዱ ሲያሳድግሽ አንቺ ድሃ ሀገሬ የሚለው ጋር ትሰማዋለህ። Almost key የመውጣት ነበረ ማለት ነው። ገብተህ ስመው እሺ የተቀዳው። ይሄ ነው ሀሳቤ። ከዛ በተረፈ ከሞላ ጎደል አሪፍ፣ መልካም እድል።
እናመሰግናለን። ይሽዋ ያሩዳ ምን ሰራህ ብዬ ልጀምር። መልእክቱ በጣም ስለወደድኩት።
ኃይለ ኢየሱስ እንኳን ደህና መጣ። ኃይለ ኢየሱስ የኔ ልጅ ነው። በ B6 ተወክሎ ያለ ልጅ ነው። በጣም ጎበዝ ልጅ ነው። እንደምታዩት በራሱ creativity ነው ዘፈኑን ይዞ የመጣው። ቴዲ አፍሮ አለበት፣ ዘፈኑ የንዋይ ነው። ከዛ ማስተዋል አለበት። በመሀል የሚከታቸው ግጥሞች የቴዲ አፍሮ በሙዚቃ ውስጥ ያሉ ግጥሞች ናቸው። እንደ ግጥም አድርጎ ሲያቀርብልን የነበረው ይሄ አንድ ራሱን የቻለ ብቃት ነው። ቃላቶቹ እንደሚጠቅሙን አውቆ ያመጣበት መንገድ በጣም አሪፍ ነው። በጣም ጎበዝ ልጅ ነው። ያው የሺ የሰጠችው በሙያ angle ነው። ከዛ ባለፈ ግን ከአራቱ ለምሳሌ ታረቀኝ ካቀረበው ያንተ ዘፈን በጣም አሪፍ ነው።
አንተ rhythm አልሳትክም።
እንደሱ ብለህ ሀሳብ ለማስቀየር አትሞክር። ለምን ዝም እንደማለት ታውቃለህ?
እሺ ሀሳብ መስጠት እኔ አልችልም።
አዎ፣ አይ ትችላለህ። እንደዛ ልጆችን compare ውስጥ የእሱን ብቻ ተናገር። ለምሳሌ እሱ key ስቷል። እሺ ያኛው rhythm ሳተ እንዲህ አንድ ነጥብ እንድንላቸው ነው። እንደዛ አይደለም። ይኸውልህ ያሬድ ማድረግ ያለብህ ለራሱ ብቻ
እሺ እኔ ልውጣ?
እስቲ ተነጋገሩ። Free ሁኑና ተነጋገሩ።
አልነጋገርም። የኔ time ነው፣ የኔ time ነው።
ማናችሁንም አላስልም አሁን።
ሀሳቤን ላውራ።
እሺ።
ትልልቅ ሰዎች ነን አይደል? ከየሺ ብዙ የምንማረው ነገር አለ። ግን በየመሃሉ ጥልቅ እያለችብኝ እየከበደኝ ነው። እኔም እየሰጠሁ ያለሁት እሷን ሰምቼ ጨርሼ ነው አይደል? ይሄ ልጅ የኔ ልጅ ነው። እሷን ሰማሁት፣ የምትፈልገውን ተናገረች። ከዛ ደግሞ የኔን ደግሞ ለልጄ መናገር ያለብኝን
እሱን ነዋ መንገር ያለብህ ለኃይለ ኢየሱስ ነው። የታረቀኝን ስም እዚህ ማምጣት ታረቀኝ ውጪ ቁጭ ብሎ እየጠበቀ ነው።
አራቱም ተወዳዳሪ ናቸው።
ተወዳዳሪ ነው። ስለዚህ ሞራል የሚባል ነገር አለ። ልጆች ይሰማቸዋል።
የኔም ልጅ ሞራል አለው፣ ይሰማዋል። እንዴ የኔ ልጅ ምንድን ነው ሰው አይደለም?
አልገባኝም። ያንተማ ልጅ በሰዓቱ ነው የተነገረው።
እኮ እኔም ደግሞ
ታረቀኝን እዚህ ቦታ አምጥተህ ከልጁ ጋር አታወዳድረው፣ ልክ አይደለም።
ታረቀኝ ከዚህ ጋር እኮ ነው የሚወዳደረው፣ ከኔ ጋር አይደለም። እኔ ነኝ ከአንቺ ጋር የምወዳደረው።
ሂድ በቃ።
እሺ ሀሳባችሁን እዚህ ላይ ጨርሱት።
ታረቀኝ ከእሱ ጋር ነው የሚወዳደረው።
ይዘጋና
ቀጥ ቀጥ።
አንድ ነገር እናድርግ። አስተያየት ስትሰጡ ሁላችሁ ምናልባት በደንብ ማሰብ ያለባችሁ የልጆቹን ስሜት ቢሆን ይመረጣል። ለልጆች ከእናንተ በላይ ማለት ነው። ከእናንተ በላይ የልጆች ስሜት እናንተ already እነዚህ ልጆች ይዛችሁ ያላችሁበት ወንበር ወይም ያላችሁበት ቦታ ላይ ነው ያላችሁት እና እነዚህ ልጆች ደግሞ እናንተን እንደ coach ይዘው የሚመጡበት ደግሞ የራሳቸው ሌላ ነገር አላቸው። ብዙ ነገር እነሱ ላይ ከእናንተ እንዲጫን ስለሚፈለግ የዚህ ውድድር ዓላማ እሱ ስለሆነ እነሱን ነገሮች እናንተ አስቧቸው በደንብ። ሀሳባችሁን ካላቋረጥኩኝ መጨረስ የምትፈልጉት ካለ ግን አሁንም ፈቅዳለሁ።
አዎ፣ እኔ ልጄ ለምን እንዲተናገርሽው የሚል ቃል አልወጣኝም። አሁንም ቅድምም ከዚህ በፊትም ሀሳብ ስሰጥ just ለአንቺ ልጅ ስሰጥ ሀሳብሽን ጠይቀሽኛል። ምን ማለት ነው የአዲስ ዓመት ዘፈን ነው የዘፈንከው ስለው ነገርኩሽ ሀሳቡን። ይሄ ዘፈን የአዲስ ዓመት ነው፣ ግን ለፋሲካ ብታቀርበውም ሀሳቡ ግን ደስ ይላል። መታረቅ አለብን፣ ሰላም ይምጣልን፣ አሜን። ለአንቺ ልጅ ሀሳብ ሲሰጥ ደስ ይልሻል። እኛ ደግሞ ወይ ውላችንን ሰርዘን ስራውን እናቁም። የሺ ብቻ ትዳኝ።
የሺ ሀሳብሽን እንድትቋጭ ይሰጥሻል።
ሀሳቤ እኮ ተናገርኩኝ። ለኃይሌ በኃይሌ ሰዓት ስለ ኃይሌ
በቃ
ቀጥታ ቆይ ያሬድ ቆይ ያሬድና እቱን ላስተውና የሺ ግን የመጨረሻ እሱ ስለነገረሽ አንዴ
በእናታችሁ በቃ point ኣችንን ጨርሰን
ኧረ ትልልቆች ነን።
እቱ ያሬድም አንዴ ሁለታችሁም ዝም ላስብላችሁና ለአንቺ እንደነገረሽ አንቺ መንገድ የምትፈልጊው ለያሬድ ንገሪው አንዴ የሚሰማሽ ፊት ለፊት።
ጨርስ ያሬድ።
ለምን የኔ ተራ
ቆይ ቆይ no ያሬድ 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 አይደለም ላስቁምህ እኔ ለእኔ ስጡኝ ይሄን ሰዓት። ለአንተም ልክ ሰው እንደነገርካት መንገር የምትፈልጊው ያለሽ ስሜት ተናገር ያን ከዛ የዚህኛውን አስተያየት ዘጋለሁ።
እያወራህ interrupt ስላደረኩህ ይቅርታ። እሱ ከሆነ ያስቆጣ።
አሁንም ልጨርስ፣ እንደዛ ከሆነ ልጨርስ።
ሳትመልስላት ይቺ ብቻ ልፍቀድላት አንዴ።
ይቅርታ ካለች ልጨርስና ሀሳብ ትናገር እሷ። እኔ ከተሰማት እያወራው ቅር ካላት sorry ካለችኝ እኔ ልጨርስ መጀመሪያ፣ ከዛ እኔ ከተሳሳትኩኝ ሀሳብ ትስጠኝ እቀበላታለሁ።
ስለዚህ አንተ ቀጥታ ለሱ መጨረስ ያለብን ብቻ ለሱ እሷን ትተሃት።
እሱን ነው የምልህ። ለእሷ ለምን አንተ እድል ትሰጣታለህ? እኔ አልጨረስኩም እያልኩ።
እሺ ጨርሴ እሷን ትተሃት ማለት ነው።
በቃ እኔም አሁን ከ mood ወጣሁ። ምን እለዋለሁ? ይሄ ልጅ ያሳዝናል። Sorry በጣም አልናገርም።
እሺ ብቻ ስትሻለሁ።
አይ በቃ ቅድም ያልኩትን ነው።
የተሰማሽን ብቻ እንድትነግሪኝ ስለምፈልግ
ስለ ኃይሌ ሲመጣ ኃይሌን እንጂ ከእንትና እኮ አንተ ትሻላለህ ምናምን አይባልም። ለምን ያ ልጅ ውጭ ቁጭ ብሎ እኔ አሁን ኃይሌ እዛ ተቀምጦ ጆኒ ወይ ታረቀኝ መጥተው ከኃይሌ እኮ አንተ ልለው አልችልም። ለምን ኃይሌ ቁጭ ብሎ እዛ ይሰማኛል። So ኃይሌም እዚህ
ትሻላለህ አላልኩም።
ቆይ ያሬድ፣ ያሬድ፣ ቆይ
አይባልም። ስም አላነሳም ሁላ እንደዛ አላረጋቸውም። ለምን መሰለህ? ትንንሽ ልጆች ናቸው፣ በቀላሉ ነው የሚሰማቸው። ስለዚህ ስለ ኃይሌ ከሆነ ኃይሌን እንጨርሳለን፣ እናወራለን። አንተም ልክ ስለ ኃይሌ ታወራለህ፣ እኔም አወራለሁ።
እንደ idol ምናምን ዳኝነት ተወዳዳሪ ነን።
ላስጨርሳችሁ። አሁን ተመልካቾቻችን free ሆነው እንዲናገሩ ተወዳዳሪ እንደመሆናቸው መጠን እኔ መብት ማለት መናገር የሚፈልጉትን እንዲናገሩ መፍቀድ ግዴታዬ ነውና ለዛ ነው እንዲያወሩ ያደረግኩት። ምናልባት ባወሩበት መንገድ ወይም ደግሞ በተሰጡት ሀሳብ ውስጥ እናንተ የራሳችሁን ሚዛን ወስዳችሁ የራሳችሁን ውሳኔ መስጠት ትችላላችሁና ለዛ ነው free ሆነው የሚያወሩት። ተወዳዳሪ እንደመሆናቸው መጠን ይህ አይነት discussion ሊኖር ግድ ነው። ተወዳዳሪ ናቸው። እቱ ወደ አንቺ ልሂድ።
ኃይሌ
አመሰግናለሁ ለሀሳባችሁ።
ደህና ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ጥሩ ነው፣ ደስ ይላል።
አሪፍ ነው።
አዎ።
እሺ እኔ በአንተ ብቃት ላይ እንትን አልልም፣ ግን እኔ ደግሞ የምሰጥህ አስተያየት ይሄ ዘፈን መቼ ነው የመረጥከው? ልትነግረኝ ታስታውሳለህ? የመረጥክበትን ጊዜ?
ወይስ ከ list ኡ ውስጥ የነበረ ነው ብድግ አድርገህ ነው የሰራኸው? ይሰማሃል ድምፄ?
ይሰማል።
አዘጋጅተሃቸው ከነበሩት ዘፈኖች ውስጥ ነበረ፣ ሙዚቃዎች ውስጥ ነበረ ወይስ እንደ አዲስ ብድግ አድርገህ ነው ያጠናኸው?
እሰማው ነበር።
እ?
እሰማው ነበር። ግን አሁን እነዚህ ሀሳቦች ሲመጡልኝ፣ የጨማመርኳቸው ሀሳብ ሲመጡልኝ ነው ከሳምንት ወዲህ፣ ማለት ባለፈው ከጨረስን ወዲህ በአዲስ መስራትም ማዳመጥም የጀመርኩኝ። ማለት ብዙ እኔ ላይ አልቆየም ለማለት ፈልጌ ነው።
አልቆየህበትም ብዙ።
አዎ።
እሱን ስለሰማሁኝ ነው። እኔ ስትጫወት ስትዘፍነው ያምርብሃል፣ የሚያምርብህ የምታውቃቸው ቦታዎች አምረውኝ ስሰማህ ነበረ። ከዛ የማጥናት ጉድለት እንደሆነ ወይም ጊዜ ያለመብቃት ሊሆን ይችላል። አሁን እየፈጠነ ስለሆነ ለእንደዚህ አይነት ነገሮች ከአሁን በኋላ ተዘጋጅ። እኔ ይሄ ያቅትሃል ብዬ አላስብም፣ አላምንምም። ስትሰራ ብዙ ስራዎችን ስላየው ከአሁን በፊት ማለት ነው። ከዛ ሁሉ ደግሞ በዚህ አጋጣሚ ሁሉንም ተወዳዳሪ መናገር የምፈልገው ይሄ ሁሉ ሰው እዚህ ጋር ተሰብስቦ የተቀመጠው ማለት ነው የእናንተን performance ለማየት ነው። እናንተ ስትጫወቱ እኛ ለማየት ነው የመጣነው እና ያንን አስተውላችሁ በዓል መሆኑን አውቃችሁ ከሌላው ጊዜ ለየት ባለ ስሜት ላላ ብላችሁ እኛም በዓል ላይ ነን፣ እናንተም በዓል ላይ ናችሁ፣ የሚያያችሁም በዓል ላይ ነው። ስለዚህ ደስ የሚል ስሜት ማየት ስለሚፈልግ ነፃ ሆናችሁ ተጫወቱ። እሺ ኃይልዬ፣ መልካም እድል።
አሜን።
እናመሰግናለን። እቱ ኃይልዬ እዛው እንዳለህ ቁጥርህን ተናግረህ ሀሳብን ሰጠን ትወር ልስጥ እድሉ።
እሺ፣ ለመላው የክርስትና እምነት ተከታይ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እላለሁ። በ8970 በተሰጠኝ B6 ብላችሁ እንድትመርጡኝ ስል በአክብሮት ጠይቃለሁ። መልካም በዓል።